እያለች ዘመረች ኢየሩሳሌም ኢየሩሳሌም እያለች ዘመረች ኢየሩሳሌም ኢየሩሳሌም ላከበራት አምላክ በሱ ክቡር ደም በሱ ክቡር ደም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስና የከበርክ በምስጋና የተመላህ የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ሆይ አናልፈውም፣ አንሻገረውም፣ አንገፋውም ያልነውን ያለፈውን ጊዜያችን በምሕረትህ በቸርነት አሳልፈህ አሁን ላለንበት ሰዓት ያደረስከን የእስራኤል ጠባቂ የኢትዮጵያ ተስፋ መድኃኔዓለም ሆይ ስለማይነገረው ስጦታ ክብርና ምስጋና ላንተ ይሁን። አይንተ የእግዚአብሔር ካህናት፣ ለሚስጥሩ የምትፋጠኑ ዲያቆናት፣ የእግዚአብሔር ወዳጆች፣ የእመቤታችን የቅድስት ድንግል ማርያም አስራት ስጦታዎች እስከ መቃብር ድረስ በወደደን በኃያሉ ጌታ በመድኃኔዓለም ፍጹም ሰላም እንደምንሰነበታችሁ እንደምንከረማችሁ፣ አሜን። የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቢረዳን በዚህ ምሽት እግዚአብሔር የሚናገርበት ርዕስ የሚሆነው እንህድግ ለነ ማህበረነ ወይም ማህበራችንን አንተው መሰባሰባችንን አንተው ይለዋል ቅዱስ ጳውሎስ በ81ዱ መጽሐፍ ቅዱስ ላይ መሰባሰባችንን አንተው በዕብራውያን መልእክቱ ምዕራፍ 10 ቁጥር 25 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። የሰላም አምላክ የሰራዊት ጌታ እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ ምስጢርን ገልጾ እንዲያስተምረን ቅዱስ ፈቃድ ይሆንልን። ቅዱስ ጳውሎስ ለደቀ መዛሙርቱ በሚያጸናበት፣ በሚያስተምርበት፣ በሚመክርበት ጊዜ አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጣችሁ ይላልና ለሁላችንም ማስተዋልን ይስጠን። መሰባሰባችንን አንተው ወይም ማህበራችንን አንተው። ይህንን ቃል በዚህ ስፍራ ማን ተናገረ? መሰባሰብ ማለት ምን ማለት ነው? ለምን እንሰባሰባለን? የመሰባሰባችን ዓላማ ምንድን ነው? መሰባሰብን ወይም ማህበርንስ የሚጎዳው ነገር ምንድን ነው? የክርስቲያኖችን ህብረት፣ የክርስቲያኖችን መሰባሰብ የሚጎዳው ነገር ምንድን ነው? እነዚህን እግዚአብሔር እንደረዳን በዚህ ምሽት እንመለከታለን። የዚህ ቃል ተናጋሪ ብርሃን ዓለም እየተባለ የሚጠራው ሐዋርያው ቅዱስ ጳውሎስ ነው። አስቀድሞ ክርስቲያኖችን አሳዳጅ የነበረ ነገር ግን የገማልያል ከታዋቂው የኦሪት መምህር እግር ስር ቁጭ ብሎ ኦሪትን የተማረ ነገር ግን ለአባቶቹ እምነት ቀናተኛ በመሆን ክርስቲያኖችን ሲያሳድድ የነበረ እግዚአብሔር ደግሞ ድንቅ በሆነ አጠራሩ ለዓለም ብርሃንነት ለአሕዛብ ሰባኪነት ክርስቲያኖችን ካለማወቅ ወደ ማወቅ ከገቢረ ኃጢአት ወደ ገቢረ ጽድቅ ለመመለስ በድንቅ አጠራሩ በብርሃን የጠራው ሐዋርያ ነው። ይህ ሐዋርያ በዚህ መልእክቱ ላይ ለዕብራውያን ክርስቲያኖች በጻፈው መልእክቱ ላይ ማህበራችንን አንተው፣ መሰባሰባችንን አንተው እንዲህ እያለ ይመክራቸው ነበር። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 25 ላይ የተመዘገበ ኃይለ ቃል ነው። ቅዱስ ጳውሎስ እዚህ ላይ ግልጽ አድርጎ አምጥቶታል። ለፍቅርና ለመልካም ስራ እንድንነቃቃ አለ። የነገር ሁሉ ማሰሪያው ፍቅር ስለሆነ ነው። በቆሮንቶስ መልእክቱ ላይ በአንደኛ ቆሮንቶስ መልእክቱ ምዕራፍ 13 ላይ ስለ ፍቅር ከመጀመሪያው ጀምሮ ከዘረዘረ በኋላ መጨረሻ ላይ ሲያስር እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ በአንድ ላይ ጸንተው ይኖራሉ አለና ከሁሉ ግን ፍቅር ይበልጣል አለ። ፍቅር የበለጠበት ምክንያት አለው። ሁላችን የምንለፋው ስለ ፍቅር ስለሆነ ፍቅር የተባለው ክርስቶስ ነው። እምነት ክርስቶስን የምናውቅበት እምነት፣ ተስፋ፣ ፍቅር። ተስፋ ደግሞ ክርስቶስን በርስቱ መንግስተ ሰማያት እናየዋለን፣ ከእርሱ ጋር እንኖራለን ብለን ተስፋ የምናደርግበት ማለት ነው። እምነት፣ ተስፋ፣ ፍቅር አለና ፍቅር ግን ራሱ ክርስቶስ ነው። ፍቅር እግዚአብሔር ነው። ፍቅር የእግዚአብሔር ስለሆነ ለፍቅርና ለመልካም ስራ ፍቅርን ክርስቶስን ለማወቅ፣ ፍቅርን እውነተኛውን ሃይማኖት ለማወቅ፣ ለመልካም ስራ እንድንነቃቃ እርስ በርሳችን እንታይ። ለመልካም ስራ ለመነቃቃት መጀመሪያ ፍቅር ያስፈልጋልና ፍቅር የነገር ሁሉ መጠቅለያ ማሰሪያ ስለሆነ ማለት ነው። ለመልካም ስራ እንድንነቃቃ እርስ በርሳችን እንድንተያይ። እርስ በርስ መተያየት ምን ማለት ነው? እርስ በርስ መተያየት ማለት እንደ ዓለሙ ቋንቋ ሳይሆን እርስ በርስ መተያየት ማለት በአንድ ላይ መሰባሰብ፣ አንዱ አንዱን መምከር፣ አንዱ አንዱን መገሰጽ፣ አንዱ የአንዱን ነገር መሸፈን፣ አንዱ የአንዱን ነገር ማከናወን፣ እንደዛ ብለው አባቶቻችን ይተረጉሙታል። እርስ በርሳችን ብንታይ በአንዳንዶቹም ዘንድ ልማድ እንደሆነዋል። አንዳንዶች ለልማድ ይሰባሰባሉ። አንዳንዶች ዳንኪራ ለመርገጥ ይሰባሰባሉ። አንዳንዶች ጠጥተው ለመስከር ይሰባሰባሉ። አንዳንዶችም ደግሞ ደስታቸውን ለማብሰር ለምሳሌ ልደት ቢኖርባቸው ወይም ደግሞ ሌላ ማህበራዊ እሴት ወይም መስተጋብር ለምሳሌ ያህል እንደ ምርቃት አይነት ነገር ቢኖርባቸው ለልማድ ይሰባሰባሉ። በልምድ እኛ ግን ልክ አንዳንዶች እንደ ልማድ እንደሚሰባሰቡት እኛ ግን ለፍቅርና ለመልካም ስራ እንነቃቃ ዘንድ እንሰባሰብ፣ እርስ በርሳችን እንመካከር አለ። ክርስቲያኖች እርስ በርሳቸው ለመመካከር፣ የእግዚአብሔር ሰዎች እርስ በርሳቸው ለመተያየት፣ የእግዚአብሔር ሰዎች ለመልካም ስራ፣ የእግዚአብሔር ሰዎች በጎ የሆነውን ነገር ለማድረግ ነውና የሚሰባሰብ እርስ በርሳችን እንመካከር። ይልቁንም ቀኑ ሲቀርብ እያያችኋል። የምን ቀን ነው የሚያወራው ቅዱስ ጳውሎስ? ስለ ብዙ ነገር ተናግሮታል። ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። የመጀመሪያው ቀኑ ሲቀርብ እያያችሁ ያለበት ቅዱስ ጳውሎስ የጌታን ምጽአት ቀኑ ሲቀርብ እያያችሁ፣ ቀኑ እየቀረበ ነው። እኛ እድሜያችን በጨመረ ቁጥር፣ ዘመን በተቀየረ ቁጥር የጌታ መምጫው እየቀረበ ስለሆነ ቀኑ ሲቀርብ እያያችሁ የመጀመሪያው ይሄ ነው። ሁለተኛው ቀኑ ሲቀርብ እያያችሁ የሚለው ዕለተ ምጽአት የኛ የሞታችን ቀንም እየቀረበ እንደሆነ አናውቅም። መቼ እንደምንጠራ አናውቅም። በዚች አንድ ዓመት ውስጥ እንኳ ስንቶች ወንድሞቻችን እህቶቻችን ተጠሩ። ነገን እያለሙ ነገን ተስፋ እያደረጉ ራዕይ ሰንቀው ሲጓዙ ነገር ግን ባላሰቡት ሰዓት ተጠርተዋል። ብዙዎችም ደግሞ ሳይዘጋጁ ሳያውቁ ሳያስቡት ሄደዋል። ስለዚህ ቀኑ ሲቀርብ እያያችሁ፣ ቀኑ የምንጠራበት ቀኑ ሲቀርብ እያያችሁ ስለምንድን ነው እርስ በርሳችሁ አብልጣችሁ የማትሰባሰቡት? ይህንን አድርጉ አለ ቅዱስ ጳውሎስ። ለመሆኑ የክርስቲያኖች መሰባሰብ ዓላማው ምንድን ነው? በዝርዝር እንመልከት። የመጀመሪያው አንደኛው አንዱ አንዱን ለማነጽ ክርስቲያኖች በአንድ ላይ ይሰባሰባል። ዓላማቸው የክርስቲያኖች የመጀመሪያው ዓላማ አንደኛ አንዱን አንዱን ለማነጽ። አባቶቻችን በምሳሌ ብረት ብረትን ይስላል ይላሉ። ብረት ብረትን እንዲስል ክርስቲያኖችም እርስ በርሳቸው ይተራረማሉ፣ ይሳሳላሉ ይላሉ። ለምን እኔ ምክር አያስፈልገኝም የሚል ካለ እሱ ተሳስቷል። ሊቅ ሊሆን ይችላል፣ አለቃ ሊሆን ይችላል፣ መሪ ሊሆን ይችላል። ነገር ግን ምክር ያስፈልጋል፣ መተያየት ያስፈልጋል፣ መተናነጽ ያስፈልጋል። ከነሱ ደረጃ ከሆነው ከሌላውም ቢሆን እርስ በርስ መተያየት ያስፈልጋል። ቅዱስ ጳውሎስ ስለዚህ ነገር አስረግጦ ሲናገር በሮሜ መልእክቱ ምዕራፍ 14 ቁጥር 19 ላይ እንግዲያውስ ሰላም የሚቆምበትን አለ። ሰላም የሚቆምበትን እርስ በርስ ስንተናነጽ ሰላም ይቆማልና፣ ፍቅር ይቆማልና፣ አንድነት ይቆማልና። ስለዚህ ሰላም የሚቆምበትን ወይም ሰላም የሚሆንበትን ወይም ሰላም የሚታነጽበትን እርስ በርሳችንም የምንተናነጽበትን እንከተል ይላል። ሰላም የሚቆምበትን ማድረግ የሚቻለው በመሰባሰብ ነው፣ አንድ ላይ በመሆን ነው፣ በመተያየት ነው። በሌላ ስፍራ ላይ በአንደኛ ቆሮንቶስ መልእክት ምዕራፍ 14 ቁጥር 26 ላይ እንግዲህ ወንድሞች ሆይ በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለ አለ፣ በልሳን መናገር አለው፣ መተርጎም አለው።
እንዲሁም ደግሞ ሁሉም ለማነጽ ይሁን አለ። ምስባክ ሊሆን ይችላል፣ ቅድም እንዳደረግነው ስነ ጽሁፍ ሊሆን ይችላል፣ መዝሙር ሊሆን ይችላል፣ ከዚህ በፊት ለቀረቡት ስብከቱም ሊሆን ይችላል። ሁሉ ዓላማቸው ማነጽ ነው። ክርስቲያኖችን ማትጋት ነው። ለአንድ ዓላማ ማትጋት፣ ለመንግስቱ ማትጋት፣ ወደ ክርስቶስ ማቅረብ። ይሄ ነው ዓላማው። የክርስቲያኖች ዓላማ ይሄ ነው። ስለዚህ እርስ በርሳችን እንመካከር አለ። ዕብራውያን መልእክት ምዕራፍ 10 ቁጥር 25 ላይ የተነሳንበት ርዕስ እርስ በርሳችን እንመካከር። አንዱ አንዱን የሚያንጸው ስንመካከር ነው። አንዱ አንዱን የሚያንጸው ስንተያይ ነው። አንዱ አንዱን የሚያንጸው በማህበር ስንቆም ነው፣ በህብረት ስንቆም ነውና ለምን ተግሳጽን የሚወድ እውቀትን ይወዳል ተብሎ ስለተጻፈ ማለት ነው። በመጽሐፈ ምሳሌ ምዕራፍ 12 ቁጥር 1 ላይ ተግሳጽን የሚወድ እውቀትን ይወዳል ይላል። አዎ በእውነት ተግሳጽ ታቀናለች፣ ተግሳጽ ታበረታለች፣ ተግሳጽ ሙሉ ሰው ታደርጋለች። በዚህ ዘመን ደግሞ ምላሱን ከሚያጣፍጥ ይልቅ የሚገስጽ፣ የሚመክር፣ የሚያንጽ ትርፍ በረከትን ያገኝበታልና ስለዚህ ተግሳጽን የሚወድ እውቀትን ያገኛልና አንዱ አንዱን ለማነጽ መሰባሰብ፣ በህብረት መቆም ትልቅ ጥቅም አለው። ይህ ማህበርም እኛ መስርተን በአንድ ላይ የምንቆምበት የቆምንበት ዋነኛው ዓላማው ለመተናነጽ ነው፣ በጎ ስራን ለመስራት ነው። ሁለተኛው ለመልካምና ለበጎ ስራ፣ ለመልካምና ለበጎ ስራ ቅዱስ ጳውሎስ ይህንንም እዚሁ ላይ ጠቅሶታል። ለፍቅርና ለመልካም ስራ እንድንነቃቃ ብሎ ነው ያነሳው። ለመልካምና ለበጎ ስራ፣ በጎ ስራን መስራት የሚቻለው በፍቅርና በህብረት ሲቆም ነው። በመመካከር፣ በመወያየት፣ ፍቅርን በማጽናት ነው። ለምን ከአንድ ብርቱ ሁለት መድኃኒቱ፣ አንድ ብቻውን ሆኖ የተወሰነ ስራ ሊሰራ ይችላል። ሁለት ሶስት ሲሆኑ ደግሞ ብዙ ነገርን መስራት ይቻላል። አባቶቻችን የሺህ ፍልጥ ማሰሪያው ልጥ ይላሉ። ሺህ ፍልጥ ቢኖር ያ ሁሉ ፍልጥ በፍቅር ይታሰርና አንድ ላይ ሆኖ ብዙ ስራ ይሰራል፣ ብዙ ነገር ያደርጋል። ስለዚህ በጎ ስራን ለመስራት በአንድ ላይ መቆም፣ መሰባሰብ፣ በህብረት መሆን ትልቅ ጥቅም አለው። በሮሜ መልእክቱ ምዕራፍ 12 ቁጥር 9 ላይ ቅዱስ ጳውሎስ ፍቅራችሁ ያለ ግብዝነት ይሁን ይላል። ክፉን ነገር ተጸየፉት። ፍቅር ያለ ግብዝነት ነው። ፍቅር ውስጥን ንጹህ አድርጎ ነውና ፍቅር እውነተኛ ፍቅር ከልብ የሆነ ፍቅር መሆን አለበትና ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ይላል። ከበጎ ነገር ጋር ተባበሩ። በጎ ነገር አብያተ ክርስቲያናትን ማነጽ ሊሆን ይችላል። አብያተ ክርስቲያናት ብለን ስንል እያንዳንዱ ክርስቲያን አብያተ ክርስቲያናት ነው። ማህበረ ክርስቲያኖች ዛሬ እንደተሰባሰብነው ክርስቲያን ቤተክርስቲያን ወይ አብያተ ክርስቲያን እንባላለን፣ ወይም ደግሞ ህንጻ ቤተክርስቲያንን ለመገንባት ለመስራት። ነገር ግን ህንጻ ቤተክርስቲያን ከመገንባት ከመስራት በፊት ደግሞ ሌሎች አብያተ ክርስቲያናትን ማህበረ ክርስቲያኑን ወይም እያንዳንዱን ክርስቲያን መገንባት መስራት ይቀድማልና በጎ ስራ የሚባለው ይሄ ነው። እያንዳንዱን ክርስቲያን መስራት መገንባት። ክርስቲያኖች ፈርሰው እንደገና መሰራት አለባቸው። አንዳንድ ክርስቲያኖች አሉ፣ አሁን ያልተሰሩ ክርስቲያኖች አሉ። በፍቅር ያልተሰሩ፣ በትህትና ያልተሰሩ፣ በሰላም ያልተሰሩ፣ በእምነት ያልተሰሩ ክርስቲያኖች ስላሉ እነሱን መስራት የምንችለው በህብረት ስንቆም ነው። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድም እርስ በርሳችሁ ተዋደዱ ይላል። ክርስቲያኖች በህብረት ሲቆሙ በጎ ስራ ይሰራሉ፣ ገዳማትን ይገነባሉ፣ የፈረሰውን ያንጻሉ፣ ያቆማሉ። በፈረሰው በኩል በተለይ ደግሞ በፈረሰው በኩል ሲቆሙ ክርስቲያኖች ብዙ ስራ ይሰራሉ። ለምሳሌ ያህል በብሉይ ኪዳን አንድ ምሳሌ አንስተን ማየት እንችላለን። ለመልካምና ለበጎ ስራ በአንድ ላይ መቆም እንደሚያስፈልግ በዚህ በመጽሐፈ ነህምያ ምዕራፍ 2 ቁጥር 17 ላይ የተጻፈ ኃይለ ቃል አለ። እስራኤል ኃጢአትን ሰርተው በበደላቸው በኃጢአታቸው ምክንያት እስራኤል ባድማ ሆና ነበር። ቅጥሯ ፈርሶ ነበር። አብያተ ክርስቲያናት ተቃጥለው ነበር እና በዚያን ጊዜ እስራኤላውያን ያዝኑ ነበር። ቀሪዎቹ ግማሾቹ በበሽታ፣ ግማሾቹ ደግሞ በሰይፍ፣ ሌሎች የተረፉት ደግሞ ወደ ስደት ሄደው ነበርና በባቢሎን በወረዱበት ሰዓት፣ በስደት በነበሩበት ሰዓት አንዳንዶቹ ደጋግ ሰዎች ተነስተው ኢየሩሳሌምን እንደገና እንስራት አሉ። እንደ ነህምያ አይነት ሰዎች ማለት ነው። ነህምያ እንዲህ አለ፣ እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ አለ። ዛሬ አብያተ ክርስቲያናት ብዙ ቀዳዳ አላት። ብዙ ክርስቲያኖች በተለያየ ቦታ ችግር ደርሶባቸዋል። ባለፉት 2 ዓመታት ብቻ ሌላውን ሳንቆጥር ባለፉት 2 ዓመታት ብቻ ብዙ ችግር ደርሷል። በቤተ ክርስቲያናችን ላይ ብዙ ቀዳዳዎች አሉ። ብዙ የፈረሱ አሉ። በፈረሱት በኩል መቆም ያስፈልጋል። በእሳት እንደተቃጠሉ ታያላችሁ አለ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው አለ። መሳለቂያ እንዳንሆን አንድ አብያተ ክርስቲያናት ቢፈርሱ መሳለቂያ እንሆናለን። አንድ ክርስቲያን ሃይማኖቱን ባያጸና፣ ምግባሩን ባያቀና፣ ለንስሐ የሚገባ ፍሬ ባያፈራ፣ ክርስቲያን ተብሎ አንገቱ ላይ ማተብ አድርጎ ነገር ግን የማይገባ ስራ ሲሰራ ቢገኝ ተመልከቷቸው፣ እነዚህ ክርስቲያኖች የሚዘፍኑት እነሱ ናቸው፣ ዳንኪራ የሚረግጡት እነሱ ናቸው ተብሎ ክርስቶስን ያሰድባሉና በክርስቶስ ስለሆነ ክርስቲያን የተባልነው። ስለዚህ መሳለቂያ እንዳንሆን አለ ነህምያ። መሳለቂያ እንዳንሆን ተነስተን እንስራ። መሰባሰብ ዋነኛው ዓላማው መሳለቂያ እንዳንሆን፣ አብያተ ክርስቲያናት መሳለቂያ እንዳንሆን፣ ክርስቶስ በክፉ እንዳይጠራ በክርስቶስ ነውና ክርስቲያን የተባለ። መልካሙን ስራችሁን አይተው አለ እኮ ጌታም እኮ በማቴዎስ ወንጌል ምዕራፍ 14 ላይ መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ ስራችሁ ግልጽ ይሁን፣ ስራችሁ ብርሃን ይሁን፣ ስራችሁ በጎ ይሁን፣ ስራችሁ የሚታይ ይሁን ይላልና በጎ ስራ ያስፈልጋል። ስለዚህ በጎ ስራ ለመስራት ክርስቲያኖች በህብረት ይቆማሉ። ሁለተኛ ነው። ሶስተኛው የመተናነጽ በህብረት የመቆም ማህበርን የማጽናት በማህበር የመቆም ዋነኛው ዓላማ ሶስተኛው ዓላማ ወንድሞች በህብረት ቢቀመጡ እህቶች በህብረት ቢቀመጡ መልካም ስለሆነ ነብየ እግዚአብሔር ቅዱስ ዳዊት ናሁ ሰናይ ወናሁ አዳም ሶበ ይሄልው አው ህቡረ ይላል። ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረም ነው፣ የተወደደም ነው ይላል። ያማረ የሆነበት ምክንያት ስላለው ነው። ወንድሞች በህብረት ቢቀመጡ ያማረ ነው አለ፣ የተወደደ ነው አለ። ለምን ቢባል አንድ መጀመሪያ አንድም ሁለትም ሶስትም ሆናችሁ በስሜ ከተሰበሰባችሁ እኔ በመካከላችሁ እገኛለሁ ስላለ እግዚአብሔር በህብረት ብንቀመጥ መልካም ስለሆነ እግዚአብሔርም በመካከላችን ይገኛል። አንደኛው ነው። ሁለተኛው ወንድሞች በህብረት ቢቀመጡ መልካም ይሆናል፣ ፍቅርን ስለሚሰሩ ፍቅር ካላቸው በአንድ ላይ ይሰባሰባሉና በአንድነት ይቆማሉና ፍቅር ደግሞ እግዚአብሔርን የምናይበት መሳሪያ ስለሆነ በማቴዎስ ወንጌል ምዕራፍ 35 ቁጥር 25 ላይ ምዕራፍ 25 ቁጥር 35 ላይ ይቅርታ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 22 ነው፣ 22 ይቅርታ ይደረግልኝ፣ ምዕራፍ 22 ቁጥርም 33 ጀምሮ ነው። እንደዚህ ብሎ ይናገራል። ሕግና ትእዛዛት ሁሉ በዚህ ተሰቀሉ ይላል። በእነዚህ በሁለቱ ተሰቀሉ ይላል። መጀመሪያው እግዚአብሔር አምላክህን በፍጹም ነፍስህ በፍጹም ልብህ ውደድ በሚለው፣ ሁለተኛው ደግሞ ባልንጀራህን እንደራስህ ውደድ በሚለው፣ በእነዚህ በሁለቱ ኦሪትና ነቢያት በዚህ ተሰቀሉ ብሎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። ስለዚህ ወንድሞች በህብረት ቢቀመጡ ትልቅ ጥቅም አለው። ፍቅርን ያጸናሉ፣ ህብረትን ያጸናሉ፣ ይታያሉ፣ ይመካከራሉና ይሄ ትልቅ ጥቅም አለው። ሌላው በአንድ ልብ ሆኖ መሰባሰብ መንፈስ ቅዱስ በሰዎች ላይ መንፈስ ቅዱስ በአብያተ ክርስቲያናት መካከል መንፈስ ቅዱስ በህብረት መካከል በጎ ስራ እንዲሰራ መንፈስ ቅዱስ የሌለበት ህብረት ትልቅ ጥቅም የለውምና መንፈስ ቅዱስ የሌለበት ህብረት ፍሬ ማፍራት አይቻልምና በዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ እግዚአብሔር መንፈስ ቅዱስ የኛን ልብ ንጽህና፣ የኛን ህብረት፣ የኛን ፍቅር ይፈልጋልና ያመኑትም ህዝብ አንድ ልብ አንዲት ነፍስ ነበራቸው ይላል። የሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ነው። የሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ያመኑትም ህዝብ አንድ ልብ አንዲትም ነፍስ ነበሯቸው፣ ገንዘባቸውን ሁሉ በአንድነት ነበረ እንጂ ካለው እሱ እንኳን አንድ ነገር የራሱ እንደሆነ ማንም አልተናገረም ነበር። አንድ ልብ አንድ ነፍስ ይላል። ልብ አድርጎ አንድ ልብና አንድ ነፍስ መኖር መንፈስ ቅዱስ ስራ እንዲሰራብን መንፈስ ቅዱስ በእኛ ውስጥ አድሮ ስራ መስራት የሚችለው ሰው ቃሉን መናገር የሚችለው፣ መተርጎም የሚችለው፣ መዘመር የሚችለው፣ መስበክ የሚችለው፣ መንፈሳዊ ስራ መስራት የሚችለው፣ በጎ ነገር ማድረግ የሚችለው፣ አብያተ ክርስቲያናትን ማነጽ የሚችለው፣ መስራት የሚችለው የግዴታ በአንድ ልብ ሲሆን ነው። ፍቅር ሲኖረው ነው። ልቦናውን አንጽቶ የመንፈስ ቅዱስ ማደሪያ ሲሆን ነው። መንፈስ ቅዱስ ያላደረበት ሰው በጎ ስራ ሊሰራ አይችልምና ስለዚህ ወንድሞች በህብረት ቢቀመጡ የተባለበት ምክንያት የመንፈስ ቅዱስ ማደሪያ ለመሆን ነው። አራተኛው የእግዚአብሔርን ድምጽ ለመስማት ወንድሞች በህብረት ቢቀመጡ መልካም ነው የተባለበት ምክንያት ማነው? መሰባሰባችንን አንተው፣ ማህበራችንን አንተው ያለው ቅዱስ ጳውሎስ የእግዚአብሔርን ድምጽ ለመስማት የአምላክህን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙምሃል። አንተም በከተማህ ብሩክ ትሆናለህ። በከተማህ አንድም በመኖሪያ በከተማህ፣ አንድም በከተማህ በቤትህ፣ ቤት ከተማ ማደሪያ ስለሆነ በከተማህ በቤትህ፣ በከተማህ በትዳርህ እነዚህ ሁሉ በረከቶች ይመጡልሃል፣ ያገኙሃል። አንተም በከተማ ብሩክ ትሆናለህ፣ በእርሻህም ብሩክ ትሆናለህ አለ። በእርሻህም ብሩክ ትሆናለህ፣ የሆድህን ፍሬ የምድርህን ፍሬ የሆድህን ፍሬ የምድርህን ፍሬ የከብትህን ፍሬ ሁሉ የተባረከ ይሆናል ይላል። አዎ የእግዚአብሔርን ቃል መስማት ትልቅ ጥቅም አለው። የእግዚአብሔርን ቃል ለመስማት ደግሞ መሰባሰብ ወሳኝነት አለው። በአንድ ላይ ስንሆን ስለምንትናጻ አንዱ አንዱ ስለሚያንጽ፣ አንዱ አንዱ ስለሚያበረታ፣ አንዱ ከአንዱ የተሻለ ስለሚሆን እግዚአብሔር ቃል ያንጸናል፣ ያበረታናል ማለት ነው። ሌላው የእግዚአብሔር ቃል ያሳርፋልና መተናነጽ ዋነኛው ዓላማው ለማረፍም ጭምር ነው። መሰባሰብ የእግዚአብሔርን ቃል ሰምተን ለማረፍ ጭምር ነው። በመጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ ጠቢቡ ሰለሞን እንደዚህ ይላል። ምሳሌ 1:33 ላይ የሚሰማኝ ግን በእርጋታ ይቀመጣል ይላል። የሚሰማኝ ማለቱ ቃለ እግዚአብሔርን የሚሰማኝ በእርጋታ ይቀመጣል ካለ በኋላ ከመከራ ስጋትም ያርፋል ይላል። አምላካችን እግዚአብሔር ከመከራ ስጋት ያሳርፈን። ከመከራ ስጋትም ያርፋል። ከመከራ ስጋት ማረፍ የሚቻለው በዚህ ዘመን በእግዚአብሔር ቃል። ሰው ከእግዚአብሔር ጋር ካልሆነ ክፉውን ዘመን መሻገር አይችልም። ሰው ከእግዚአብሔር ጋር ካልሆነ አይበረታም። ሰው ከእግዚአብሔር ጋር ካልሆነ አይባረክም። የሰራው አይባረክም። ያጠራቀመው አይባረክለትም። ብዙ ሰዎች ብዙ ዘመን በባንካቸው ውስጥ ብር ያስቀምጣሉ፣ ያጠራቅማሉ፣ ያከማቻሉ። ግን የሚረባ ነገር አይሰሩበትም። ይገርማል። ለምን መሰላችሁ? ስለማያስባርኩ። ከዛ ላይ አስራት በኩራት አውጥቶ ስለማያስባርኩ፣ ከዛ ላይ ለእግዚአብሔር የሚሆነውን ሰርተው ስለማያስባርኩ፣ በእግዚአብሔር ቃል ስለማይኖሩ፣ እንደ እግዚአብሔር ፍቃድ ስለማይመላለሱ። ስለዚህ መሰባሰብ የእግዚአብሔርን ቃል ለመስማት፣ የእግዚአብሔርን ቃል ለመስማት ደግሞ ለመባረክ፣ ለመባረክ ብቻ አይደለም ለማረፍ። መዝሙር 45 ቁጥር 10 ላይ ነብየ እግዚአብሔር ቅዱስ ዳዊት እረፉ እኔ እግዚአብሔር እንደሆንኩ እወቁ የሚለውን የአምላካችንን የእግዚአብሔርን ቃል አስቀምጦልናል። እረፉ እኔ እግዚአብሔር እንደሆንኩ እወቁ፣ እኔ እግዚአብሔር እንደሆንኩ እወቁ ማለቱ አምላካችን እግዚአብሔር እንደሚያሳርፍ እወቁ። እግዚአብሔር የእረፍት አምላክ ነው፣ የሰላም አምላክ ነው፣ የመረጋጋት አምላክ ነው። ስለዚህ እረፉ እኔ እግዚአብሔር እንደሆንኩኝ እወቁ ይላል። ትካዜን በእግዚአብሔር ላይ ጥሎ ነው ማረፍ የሚቻለው፣ መረጋጋት የሚቻለው። በሌላ ስፍራ ላይ ቅዱስ ዳዊት በመዝሙር 54 ቁጥር 22 ላይ ትካዜያችሁን በእግዚአብሔር ላይ ጣሉ ይላል። ትካዜን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል። የሚደግፍ የሚያጸና፣ ከትካዜ የሚያሳርፍ የማይሰበር ምርኩዝ መድኃኔዓለም ነው። የአባቶቻችን አምላክ መድኃኔዓለም የተመሰገነ ይሁን። ቅዱስ ጴጥሮስም ስለዚህ ነገር ሲናገር ብዙ ሰዎች በጭንቀት ለሚኖሩት ቃለ እግዚአብሔር ከጭንቀት ጭምር እንደሚያሳርፍ እንደሚያረጋጋ፣ በተለይ ልክ እንደዚህ ዓለሙን ሁሉ የሚያስጨንቅ መቅሰፍት ሲመጣ፣ በኑሯችን ከበድ ያለ ነገር ሲመጣብን፣ ፈተና ሲመጣብን በእግዚአብሔር ቃል ነው ማረፍ የሚቻለው። ሐዘን ሲመጣ ማረፍ የሚቻለው፣ መረጋጋት የሚቻለው፣ ከጭንቀት ማረፍ የሚቻለው በእግዚአብሔር ቃል ነው። ስለዚህ ቅዱስ ጴጥሮስ ምን አለ? በአንደኛ ጴጥሮስ መልእክት ምዕራፍ 5 ቁጥር 7 ላይ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። አምላካችን እግዚአብሔር የሚያስጨንቀንን ሁሉ በእርሱ ላይ ጥለን እንድናርፍ ቅዱስ ፈቃዱ ይሁንልን። ለምን? ተስፋ የቆረጡትን የሚያጽናና፣ የተንገዳገዱትን የሚደግፍ፣ የወደቁትን የሚያነሳ መድኃኔዓለም ስለሆነ ክብር ምስጋና ለስም አጠራሩ ይሁን። የሰራዊት ጌታ እግዚአብሔር ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል ይላል። ሰው በነገሮች ሁሉ ተስፋ ሊቆርጥ ይችላል። ይገርማችኋል። በብር ተስፋ ሊቆርጡ፣ በዘመድ ተስፋ ልትቆርጡ፣ ወይም ደግሞ በተደገፍንበት ነገር ተስፋ ልንቆርጥ እንችላለን። በእግዚአብሔር ግን ተስፋ መቁረጥ አያስፈልግምና ለዚህ ነው ነብየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 ላይ የሰራዊት ጌታ እግዚአብሔር ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል። አዎ አበቃ የተባለውን ነገር በዓለም ላይ አንድ ሳምንት ቀርቷል፣ አንድ ሳምንት ቀርቶሻል የተባሉ ሰዎች በበሽታ ተይዘው እየተሰቃዩ እግዚአብሔር ዘመናቸውን አርዝሞላቸው ደስተኛ ሆነው ይኖራሉ። ከዛ በኋላ ለምን? የተቆረጠ ነገርን መቀጠል ስለሚችል እግዚአብሔር። ስለዚህ መሰባሰብ ሌላው ዓላማው የእግዚአብሔርን ቃል ለመስማት፣ የእግዚአብሔር ቃል ስለሚያጸና፣ የእግዚአብሔር ቃል ስለሚባርክ፣ የእግዚአብሔር ቃል ስለሚያረጋጋ፣ የእግዚአብሔር ቃል ስለሚያሳርፍ፣ ከጭንቀትም ስለሚያሳርፍ፣ የተቆረጠ ተስፋንም ስለሚቀጥል። ለዚህ ነው የሚሰማኝ ሰው ምስጉን ነው፣ ዕለት ዕለትም በቤቴ መግቢያ የሚተጋ የደጄን መድረክ የሚጠብቅ እኔን ያገኘ ሕይወትን ያገኛል ተብሎ በመጽሐፈ ምሳሌ ምዕራፍ 8 ላይ የተመዘገበው። አምላካችን እግዚአብሔር በነገር ሁሉ መረጋጋትን እረፍቱን እንዲሰጠን ቅዱስ ፈቃዱ ይሁንልን። ወደ ቃሉ ያቀርበን፣ በቃሉ ያንጸን፣ በቃሉ ይስራን። እግዚአብሔር በቃሉ ብዙዎችን ሰርቷል። ቅዱስ ቃሉ ሁሉን ያንጻል፣ ያበረታል፣ ያጽናናልና። ይሄንን ካየን ማህበርን የሚጎዳ፣ መሰባሰብን የሚጎዳ፣ አንድነትን የሚጎዳ ነገር ምንድን ነው? እነዚህን ነገሮች ጥቂት ነገሮች እናንሳና ትምህርታችንን እንጠቀልለዋለን። መሰባሰብን ማህበርን የሚጎዳ የመጀመሪያው ክፉ ወሬ ነው። ክፉ ወሬ አስቸጋሪ ነው። በክፉ ወሬ የተነሳ መሰባሰብ የተባለው አንዱ የመጀመሪያው ማህበር ቤተሰብ ነው፣ ትዳር ነው። ብዙ ትዳሮች ፈርሰዋል። ብዙ ቤተሰቦች ተበትነዋል። ብዙ ህብረቶች ተበትነዋል፣ እንዳልሆነ ሆነዋል፣ ተጀምረው ተቋርጠዋል። በክፉ ወሬ የተነሳ። ክፉ ወሬ ልብን ያደክማል። ክፉ ወሬ የተማመኑትን ባልንጀራዎች ይለያያልና በዚህ በኦሪት ዘኍልቍ ምዕራፍ 32 ቁጥር 9 ላይ የተጻፈ አንድ ታሪክ አለ። እናንተ መጽሐፍ ቅዱስ ላይ ያለውን አንብቡ። እኔ ትንሽ ነገር ብቻ ከዛ አንስቼ እነግራችኋለሁ። ኦሪት ዘኍልቍ ምዕራፍ 32 ቁጥር 9 ላይ ሊቀ ነቢያት ሙሴ እስራኤልን ከግብጽ ምድር በዘጠኝ ጽኑ ተአምራት በ10ኛ ሞተ በኩር በ11ኛ ስጥመተ ኤርትራ ባህር ነፃ አውጥቶ ወደ ምድረ ርስት እየመራቸው ሲሄድ አፋፍ በደረሱ ጊዜ፣ ኢየሩሳሌም ጫፍ በደረሱ ጊዜ ሙሴ የተስፋይቱን ምድር እንዲሰልሉ 12 ሰዎችን ላከ። ከ12ቱ ሰዎች 10ሩ ሰዎች ልብን የሚያደክም ክፉ ወሬ ይዘው መጡ ይላል እዚህ መጽሐፍ ቅዱስ ክፍል ላይ። ወደ ኤሽኮልም ሸለቆ በሄዱ ጊዜ ምድሪቱንም ባዩ ጊዜ እግዚአብሔር ወደ ሰጣቸው ምድር እንዳይገቡ የእስራኤል ልጆችን ልብ አደከሙ ይላል። እነዚህ 10ሩ ሰዎች ሁለቱ ብቻ ካሌብና ኢያሱ የተባሉት ሁለት ሰዎች ብቻ በጎ ወሬ ይዘው ሲመጡ ሌሎቹ ክፉ ወሬ ይዘው መጡ ይላል። በማህበር ውስጥ፣ በመሰባሰብ ውስጥ፣ በትዳር ውስጥ ሊሆን ይችላል። በማንኛውም ማህበር ውስጥ በተማመኑት ጓደኛሞች መካከል ገብተው የሚለያዩ፣ የሚነጣጥሉ፣ ክፉ ወሬ የሚያወሩ፣ የሚያስወሩ፣ አገልግሎትን የሚበትኑ፣ በጎ የሆነው ስጦታ የሚበታትኑ፣ እንዳልነበረ የሚያደርጉ ክፉ ወሬ የሚያወሩ ሰዎች ይኖራሉ። እነሱ የሰይጣን ማደሪያ፣ የዲያብሎስ ማደሪያ ሆነው ነው። ለነሱ መጠቀሚያ መሆን አያስፈልግም። ማህበርንም በክፉ ወሬ መበተን አይገባም። መሰባሰብን ማጽናት ያስፈልጋል። ክፉ ወሬ ክርስቲያን ንብ እንጂ ዝንብ አይደለምና አባቶቻችን ክርስቲያን ንብ ነው እንጂ ዝንብ አይደለም ይላል። ለምን? ክርስቲያን የሚነበብ መልእክት ነው። እያንዳንዱ ክርስቲያን የሚነበብ መልእክት ነው መሆን ያለበት። በዚህ በሁለተኛ ቆሮንቶስ መልእክት ምዕራፍ 3 ቁጥር 2 ላይ ቅዱስ ጳውሎስ እናንተ የምትነበቡ መልእክቶቻችን ናችሁ ይላል። ክርስቲያኖች በማየት ብቻ እነዚህ ክርስቲያኖች መባል መቻል አለበት። እነሱ እንደዚህ ናቸው በማየት ብቻ ወይ እነሱ ቤት እንደዚህ ነው ብሎ የክርስቲያኖችን ማንነት ሰዎች አንብበው እንዲናገሩ አንብበው እንዲገልጹልን የግዴታ እኛ የምንነበብ መልእክቶች መሆን አለብን። ክፉ ወሬ ማህበርን ይጎዳል። ሌላ ሁለተኛው ልዩ ዓላማ ነው። ልዩ ዓላማ በማህበር ውስጥ ማህበርን ይበትናል፣ ማህበርን ይጎዳል፣ የተማመኑትን ጓደኛሞች ይለያያል። ሰው በአንድ ላይ ለአንድ ዓላማ ተነስቶ ለአንድ ዓላማ ከተነሳን በኋላ ሌላ ዓላማ በጎን መሰነቅ አያስፈልግም። በተለይ ማህበሩ በተለይ የቆምንበት አንድነት የተነሳንበትን ዓላማ ሳናሳካ በጎን ሌላ ነገር ብዙ ጊዜ አይታችሁ እንደሆነ የተለመዱ ስለሆነ ማህበሮች ይመሰረቱና ወይም ደግሞ አሁን ለዚህ ጥሩ ምሳሌ የሚሆነን ከነባራዊ ሁኔታ ጋር አንድ ባነሳላችሁ ለዚህ ጉዳይ ተብሎ ብር ለአንድ ነገር ለቤተክርስቲያን ወይም ለሆነ ነገር ብለው ብር የሚሰበስቡ ሰዎች አሉ። በግላቸው ወይም በህብረት ሆነው ይነሱና በስማቸው ብር ከሰበሰቡ በኋላ ያንን ብር ይዘው ይጠፋሉ። ወይ ለግል ጥቅማቸው የሚያውሉ ሰዎች አይታችሁ ታውቃላችሁ። እንደዚህ በዘመናችን የተለመደ ነገር ነው። በዚህ አካባቢ ለተጎዱ ሰዎች ብለው የሰበሰቡና ለራሳቸው ጥቅም የሚያውሉ ይሄ ልዩ ዓላማ ይባላል። በክርስትና ህይወት ሲሆን ደግሞ ይሄ ይገርማችኋል በጣም ትልቅ ኃጢአት ነው። ማህበርን ይጎዳል። የተማመኑ ጓደኛሞችን ይለያያል። የበረቱ ክርስቲያኖችን ወደ ድካማቸው ይመልሳል። ወደ ቀድሞ ኃጢአታቸው እንዲሄዱ ያደርጋል። ወደ ጽድቅ የመጡ ክርስቲያኖችን። ስለዚህ ልዩ ዓላማ መያዝ አያስፈልግም።
የሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ እና በመጽሐፈ ኢያሱ ምዕራፍ 7 ቁጥር 1 ላይ የተጻፉ ታሪኮች አሉ። ጠቀስ ጠቀስ ላድርጋቸው አጠር አድርጌ። የመጀመሪያ መጽሐፈ ኢያሱ ምዕራፍ 7 ቁጥር 1 ላይ በኢያሱ ዘመን ከደቀ መዛሙርቱ መካከል አንድ ደቀ መዝሙር አካን የሚባል ደቀ መዝሙር ተነስቶ እንዲህ አደረገ ይላል። እርም የሆነውን ነገር ደብቆ ለራሱ ከኋላ ወሰደ ይላል። የእስራኤል ልጆች ሳያውቁ እርም የሆነውን ነገር ደበቀ። በሱ ምክንያት የእግዚአብሔር ቁጣ ነደደ ይላል። በሱ ምክንያት ብዙ መቅሰፍት መጥቷል። ልዩ ዓላማ ስለነበረው ልዩ ዓላማ ያላቸው ሰዎች ማህበሩንም ይጎዳሉ፣ እነሱንም ይጎዳሉ፣ ክርስቲያኖችንም ይጎዳሉ። ስለዚህ አካን እርም የሆነውን ነገር በመንካቱ ገንዘብን በመውደዱ እርም የሆነው ነገር ገንዘብ ነበር፣ ገንዘብን ነክቶ ነው። ሌላ ነገር ወርቅን ብርን ፈልጎ ከኋላ ክፉ የሆነ ነገር ነካ። እርም የሆነውን ነገር ልዩ ዓላማ ሆኖበት መቅሰፍት አመጣ ማለት ነው። ሌላው በሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ ደግሞ የምናገኘው የሁለት የባልና ሚስቶች ታሪክ ነው። ክርስቲያኖች በሐዋርያት ዘመን ያላቸውን ነገር በሙሉ ሰብስበው በአንድ ላይ በሐዋርያት እግር ስር ያስቀምጡ ነበር ይላል። በተለይ 120 ቤተሰቦች በአንድ ላይ ነበር የሚያስቀምጡት ያላቸውን ነገር ሁሉ እየሸጡ እያመጡ። እነዚህ ባልና ሚስቶች ግን ከሸጡ በኋላ ከሽያጩ የተወሰነ ነገር ደበቁ ይላል። ወደኋላ ደብቀው የተወሰነውን ነገር አምጥተው ሐዋርያት እግር ስር አስቀመጡ። ቅዱስ ጴጥሮስ ግን መንፈስ ቅዱስ ያደረበት ሐዋርያ ነው። በመንፈስ ቅዱስ የሚያገለግል ሐዋርያ ስለሆነ የሰሩትን ነገር ስላወቀ ምን አደረጋችሁ አላቸው። ለምን እንዲያደረጋችሁ ዛሬ ትሞታላችሁ አላቸው። እዛው ላይ ነው የሞቱት ሁለቱም ባልና ሚስቱ፣ ሌላ ዓላማ ስለነበራቸው። ክርስቲያን በማህበር ውስጥ በአንድ ላይ ከቆመ ትዳር ማህበር ነው ብያችኋለሁ። ጓደኝነት ማህበር ነው ብያችኋለሁ። ወይም ደግሞ እንደዚህ እናንተ እንደተሰባሰባችሁት መሰባሰብ ማህበር ነው ብያችኋለሁ። በእነዚህ ውስጥ በምንቆምበት ጊዜ በንጽህና በቅድስና ሌላ ዓላማ ሳንይዝ፣ ባል በሚስት ላይ ሌላ ዓላማ ሊኖር አያስፈልግም። ከትዳር በላይ ሌላ ዓላማ ምን ያስፈልጋል? ሁለተኛ ዓላማ በዛ ውስጥ ሌላ ዓላማ ተደብቆ ብር የሚያስቀምጡ የሚሰበስቡ ባልና ሚስቶች ይኖራሉ። ለምሳሌ ተደብቆ ብር የሚያስቀምጥ ባል ይኖራል። ተደብቃ ብር የምታስቀምጥ ሚስት ትኖራል። ይሄ ሌላ ዓላማ ክፉ ዓላማ ነው። እግዚአብሔር በረከትን ያጠፋል፣ ሰላምን ያናጋል። ከዛው ሰላም ይጠፋልና ስለዚህ ዓላማችን አንድና አንድ እንዲሆን። ሶስተኛው የገዢ ቁጣ። የገዢ ቁጣ የተባለው በመጀመሪያ ዲያብሎስና ሰራዊቱ ናቸው። የገዢ ቁጣ በተነሳ ጊዜ ማህበርን ይጎዳል። ገዢዎች የተባሉት ፈተና የሚያመጡት ዲያብሎስና ሰራዊቱ ናቸው። የምድር ገዢዎች፣ የዓለም ገዢዎች፣ የጨለማው ዓለም ገዢዎች ስለሆኑ ማለት ነው። በክፉ ሰዎች ላይ አድረው እረኛውን ሊመቱ ይችላሉ። የማህበሩን ሊቀመንበር ሊመቱ ይችላሉ። የማህበሩን ሰብሳቢ ሊመቱ ይችላሉ። ወይም ደግሞ በትዳር ውስጥ ከሆነ ባል የማህበሩ ሰብሳቢ ነው ብያቸዋለሁ። አሁን ለምሳሌ ባልና ሚስት በአንድ ላይ ሲኖሩ የማህበሩ የቤቱ አለቃ ባል ነው። ባል ዲያብሎስና ሰራዊቱ ሊጎዱት ይችላሉ። በተለያየ ነገር፣ በሱስ ሊሆን ይችላል፣ በዝሙት ኃጢአት ሊሆን ይችላል፣ በሌላ ነገር በስስት ሊሆን ይችላል፣ ይጎዳሉ። ስለዚህ የገዢዎች ቁጣ በተነሳ ጊዜ ስፍራን አለመልቀቅ ያስፈልጋል። እንዲህ አይነት ነገር የኃጢአት ነገር ሲመጣ በንስሐ መመለስ። የማቴዎስ ወንጌል ምዕራፍ 26 ቁጥር 30 ላይ ለዚህ የሚሆን እንደ ምሳሌ ልንጠቀምበት እንችላለን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እረኛውን እመታለሁ የመንጋውን በጎች ይበተናሉ አለ። በመጀመሪያ ስለ ራሱ ነው የተናገረው ክርስቶስ ይሄንን ቃል፣ እረኛውን እመታለሁ የመንጋው በጎች ይበተናሉ ያለው። ሌላው ግን እረኛውን እመታለሁ ሲል እረኛ የተባሉት የማህበር አለቆች፣ እረኛ የተባሉት መምህራን ሊሆኑ ይችላሉ፣ የቤተክርስቲያን መሪዎች ሊሆኑ ይችላሉ፣ ሊቃነ ጳጳሳት ሊሆኑ ይችላሉ፣ የተለያዩ መሪዎች፣ እነዚህ እረኛ ይባላል። እረኛው ሲመታ ወይም ደግሞ የማህበሩ አስተዳዳሪ ሲመታ፣ የማህበሩ መሪ ሲመታ መንጋው ይበተናል። ወይም እሱ ከገዢ ቁጣ የተነሳ ከዲያብሎስና ከሰራዊቱ የተነሳ ፈተና ሲደርስበት ሊበተን ይችላል። ስለዚህ የገዢዎች ቁጣ ሲነሳ ስፍራን አለመልቀቅ፣ መተራረም፣ መወያየት፣ አንዱ አንዱን ማረም አለበት፣ መተናነስ፣ ይቅር መባባል፣ በትህትና መሆን ያስፈልጋል። ቅዱስ ጴጥሮስም ስለዚህ ነገር አስረግጦ ሲናገር በመጠን ኑሩ ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ ይላል። በማህበር ውስጥ ስትኖሩ በመጠን ኑሩ። በመጠን ኑሩ ማለቱ የኢኮኖሚ ጉዳይ የብር ጉዳይን አይደለም አምጥቶ ቅዱስ ጴጥሮስ በመጠን ኑሩ ማለት ክርስቲያን አቅሙን አውቆ የሚኖር ሰራተኛ ነው። ክርስቲያን አቅሙን አውቆ የሚሰራ ወታደር ነው።
በአቅሙ በመጠኑ የሚሰራ ማለት ነው። በመጠን ኑሩ ማለት ያ ነው። በመጠን በአቅማችሁ ኑሩ። ክርስቲያን በአቅሙ ነው የሚኖረው። ሁሉ ስለተፈቀደለት ሁሉን አይበላም። ሁሉ ስለተፈቀደለት ሁሉ ውስጥ አይገባም። ሁሉ ስለተፈቀደለት ሁሉን የራሱ አያደርግም። የተፈቀደለትን ብቻ እግዚአብሔርን በጸሎት እየጠየቀ የራሱ ያደርጋል። በማህበር ውስጥም ድርሻን ማወቅ፣ በማህበር በማንኛውም ህይወት ውስጥ ስንኖር ድርሻችንን አውቀን እንደ እግዚአብሔር ፍቃድ መመላለስ ያስፈልጋል። ያለበለዚያ ግን የገዢ ቁጣ ማህበርን መሰባሰብን ይጎዳልና። የመጨረሻውና አራተኛው ማህበርን የሚጎዳ ማህበር የተባለውን የክርስቲያኖችን ማህበር፣ የክርስቲያኖችን መሰባሰብ፣ አብያተ ክርስቲያናትን፣ ትዳርን፣ ማህበራዊ ህይወትን የሚጎዳው ቸልተኝነት፣ ዳተኝነት ነው። ቸልተኝነት በትዳር ውስጥ፣ ቸልተኝነት በማህበራዊ ህይወት ውስጥ፣ ቸልተኝነት በማህበር በክርስትና ማህበር ውስጥ ሳይቀር ይጎዳል። ሰው የሚገባውን ማድረግ ያለበትን ነገር በማህበር ውስጥ መስራት አለበት። አቅሙ የፈቀደው ያለ ልግመት ማለት ነው፣ ያለ ቸልተኝነት። ሁለቱ የተለያዩ ቃሎች ናቸው። ቸልተኝነት፣ ዳተኝነት፣ ልግመኝነት። ቸልተኝነት ችላ ብሎ መተው፣ ብሰራውም ባልሰራውም ምንም አያመጣም። ልክ እንደ ቃየል ማለት ነው። ቃየል እግዚአብሔር አይበላውም መቼም ብሎ ግብስብስ የሆነውን ነገር ለእግዚአብሔር እንዳቀረበ ይሄ ቸልተኝነት። ዳተኝነት ደግሞ አለ። አንዳንዶች ደግሞ ዳተኛ የሆኑ ሰዎች አሉ፣ ስንፍና የሚይዛቸው። ቸልተኝነት ብቻ አይደለም ዳተኝነት፣ መስራት ያለባቸውን በወቅቱና በሰዓቱ ደግሞ የማይሰሩ ሰዎች ማህበርን ይጎዳል። በትዳር ውስጥ ልክ እንደዚሁ ነው። ዳተኝነት፣ ቸልተኝነት፣ ዝርክርክነት ከክርስቲያኖች አይጠበቅም፣ ማህበርን ይጎዳል። ቅዱስ ጳውሎስ መሰባሰባችንን አንተው፣ እንድግ ለነ ማህበረነ ማህበራችንን አንተው እያለ ይመክራል። ማህበር መሰባሰብ ዋነኛው ዓላማው አንዱ አንዱን ለማነጽ፣ ለመልካም ስራ፣ ለበጎ ስራ፣ የእግዚአብሔርን ድምጽ ለመስማት በህብረት ብንቀመጥ፣ ወንድሞች እህቶች በህብረት ቢቀመጡ መልካም ስለሆነ። ሌላው ማህበሩን የሚጎዱት ክፉ ወሬ፣ ልዩ ዓላማ፣ የገዢዎች ቁጣ፣ ቸልተኝነት፣ ዳተኝነት ናቸው። ያስተማረን የመከረን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ሁላችንንም በተሰለፍንበት ዓላማ ሁሉ በማህበራችን፣ በግል ህይወታችን ሊሆን ይችላል፣ በትዳራችን ሊሆን ይችላል፣ በማህበራዊ ህይወታችን ሊሆን ይችላል፣ በጉባኤ ወይም ደግሞ በመሰባሰባችን ሊሆን ይችላል፣ ብርታትን ሰጥቶ በኃይሉ በችሎቱ እንዲያቆመን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። ሁላችንም ከኃጢአት እንመለስ፣ ከውድቀታችን እንነሳ፣ ካህናቱን እናማክር፣ ንስሐ እንግባ፣ ከኃጢአታችን ተመልሰን ሱባኤያችን ጨርሰን ወደ ቅዱስ ሥጋው ወደ ክቡር ደሙ እንድንቀርብ እግዚአብሔር ይርዳን። ይቆየን።
ሰኝ በቅዱሱ ደሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አደራሽን እመብርሃን፣ ክንዳችን ዛሬ ዝሏል፣ መቆም መቀመጥ አቅቶናል። የልባችን ተስፋ ጭላንጭል ርቆብናል። የመጨረሻውን መጀመሪያ አይተናል። አደራሽን እመብርሃን ለመሐሪው ልጅሽ ንገሪልን፣ የዘመኑ መፈጸሚያ በእኛና በልጆቻችን አይሆንብን በይልን። አባቶች ቀንና ሌሊት እየጠሩት እግዚኦ መሐረነ እያሉት ምነው እመብርሃን ምሕረቱ ራቀብን፣ የተስፋው ብርሃን ጨለመብን። ነው ወይንስ የባሰ ሊመጣ ነበረ? በአባቶች ጸሎት ክፉ ተሰበረ። የባሰ አታምጣ ነበር እንደ ያሉት ዛፉ ተለብልቦ ሳይቀጥል ትቶት ይሆን እንዴ እንደ ዮናስ ምልክት ሊያሳየን በ3 ቀን 3 ሌሊት በጾም እንዲምረን? ይሁን ይሁን እንዳለው እንደፈቀደው እንደወደደው እርሱ ያለው ላያልፍ ጭንቀቱ ነው ትርፍ እንደተባለው ምን ነው እመብርሃን ቀና በይ አናግሪን እንጂ ምንም ብንበድል ፍቅር ብታጪ ከሰዎች ልጄ እናቱ አይደለሽ ያውም አማላጅ ቃል ገብቶልሻል ሁሌ የምንገኝ እኛም ካንቺ ደጅ። ዮሐንስ ልጅሽ እኔ ነኝ እኮ ጌታ የሰጠሽ በፍቅር ማርኮ። ታዲያ እናቴ ብዬ ብጠራሽ የእናትነሽ ፍቅርሽ ገብቶኝ ነው።
የመስቀል ስር ስጦታዬ፣ ሀሁ ፍቅርን መማሪያዬ፣ ከልጅሽ ጎን አይሻለሁ እመቤቴ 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 እልሻለሁ። ንኢ ስንል በሰዓታት በማሌቱ አጠንክሪን እንድንሆን በሃይማኖት ጽና ብርቱ። የሰው ልጅ ልብ እጅግ ደክሟል። የሚጠግን የሚፈውስ መድኃኒቱን ዛሬ ሽቷል። እባክሽን እመብርሃን እባክሽን አንቺም እኮ መድኃኒት ነሽ። ልብና ኩላሊት ሲመረምር ፈዋሽ ልጅሽ። የቃል ኪዳን አገርሽን የመስቀል ስር ስጦታሽን እኔ ዮሐንስን አትርሺ፣ ኢትዮጵያንም አስታውሺ። ተመስገን ነው እኔ ያለኝ ለአምላኬ። ቢሆንም ባይሆንም ስለምነው ጠዋት ማታ ተንበርክኬ ዲያብሎስን ይጣልልን የአዳምን ዘር ፈውሶልን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙም አሜን።
ደሙ በቅዱሱ ደሙ ስለቀደ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁን። የዛሬው ምስባክ እንደ መዝሙሩ የዚህ ሳምንት መዝሙር ከየካቲት 6 እስከ የካቲት 12 መዝሙር መሐሩነ ለቀደሙነ የሚል ነው። ምስባኩም ከ102 ቁጥር 5 የተወሰደ ነው። እሱን አቀርባለሁ። የሳምንቱን መዝሙር።
ዘያጸግባ እምበረከቱ ለፍትወትከ ዘይሄድሳ ከመ ንስር ለውርዙትከ ገባሬ ሣህል እግዚአብሔር ዘያጸግባ በረከቱ ለፍትወትከ ዘይሄድሳ ከመ ንስር ለውርዙትከ ገባሬ ሳህል እግዚአብሔር።
ትርጉም ምኞትህን ከበረከቱ የሚያጠግባት ጎልማስነትህንም እንደ ንስር ያድሳት እግዚአብሔር ይቅርታ አድራጊ ነው የሚል ምስባክ ነው። ከመዝሙር 2 ቁጥር 8 የዚህ ሳምንት መዝሙር። ወስብሐት ለእግዚአብሔር።
አብሰው ግባ ወደ ቤቴ፣ ግባ ወደ ቤቴ፣ ወልደ ነጎድጓድ ዮሐንስ አባቴ፣ ዮሐንስ አባቴ፣ ፈጥነ ድረስልኝ ሁነኝ ረዳቴ፣ እንባዬን አብሰው ግባ ወደ ቤቴ፣ ግባ ወደ ቤቴ፣ ወልደ ነጎድጓድ ዮሐንስ አባቴ፣ ዮሐንስ አባቴ፣ ፈጥነ።